ሄኖክና ቴዲ ፊት ለፊት ተገናኝተዋል። ምን ይፈጠር ይሆናል? እስቲ ቴዲ የጠፋ ልጁን ፍቅር ሳያጣጥም በስተመጨረሻ በባለፈው በህሊና ድራማ ላይ ብዙዎቻችሁ ቅር እንደተሰኛችሁ በ comment ስር እያዩ ነበር። ያንን በማስመልከት ህሊናን ድራማ ክፍል 11ን ይዤላችሁ መጥቻለሁ። ይሄ ቪዲዮ ከ5000 በላይ like ካገኘ በቀጣይ ቪዲዮ ህሊናን ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁት ይህን ቻናል አዝናኝ ቁም ነገር ቪዲዮችን እንዲሁም የፊልም review ዎችን አብረን የምንመለከት ይሆናል። ይህ የታላቁ የቋ ድምፅ ነው። በባለፈው ክፍል ላይ እንግዲህ ከፍ ያለው ወደ ማንደፍሮ ቤት ሲገባ ህሊናና የማንደፍሮ ሚስት የሆኑት እንግዲህ በድንጋጤ ማንደፍሮ መጣ እንዴ ብለው እስከ ማለት ድረስ ደርሶ ነበርና እዛ ክፍል ላይ ነው የቆምነው። ክፍል 11 የሚጀምረው ከሊሊና ከሄኖክ ነው። ሊሊና ሄኖክ እንግዲህ ተጣርፈው ወደ ፖሊስ ጣቢያ ሲሄዱ ነው። በነገራችን ላይ ክፍል 10ን ያላያችሁ ክፍል 11 የምታዩት ያው ምንም ስለማይጠቅም ወደኋላ ተመልሳችሁ ወደ 90,000 view ያለውን ክፍል 10ን ተመልክታችሁ ተመለሱ። ወደ ፊልማችን ስንመለስ ሊሊና ሄኖክ እንግዲህ ባለፈው ካስታወሳችሁ የቴዲ ልጅ ሆነው ከመኪናው አምልጦ ጠፍቶ ነበረ ሁለቱ በሚከራከሩበት ሰዓት ላይ እና በዛ መሀል እንግዲህ ልጁ በጠፋበት ሰዓት ላይ ሰዎች አግኝተውት የቴዲ ልጅ ፎቶ አንስተውት ፖሊስ ጣቢያ ወስደውት የዚህ ቤተሰብ ወላጆች እንዲህ እንዲያራሻ ፖሊስ ጣቢያ ሂዳችሁ ወላጆቹ መውሰድ ትችላላችሁ ብሎ በ social media ላይ ለቀውት ነበረ። ያንን post ማን ያህል አጅሬ ሄኖክ እንግዲህ ያው ከጸቡ በኋላ ቁጭ ብሎ መኪናው ሲጎረግር የልጁን ፎቶ ይመለከትና ደንግጦ ማንም ሳይቀድማቸው እየተሽቀዳደሙ ወደ ፖሊስ ጣቢያ ይሄዳሉ። በዚህ መሀል ላይ እንግዲህ ቴዲ ጋር የምትሰራዋ ልጅ ካስታወሳችሁ ያቺ ቆንጆ ወጣት የፊልሙ by the way የዚህ ቪዲዮ የክፍል 11 ፊልም በቃ በጥሩ ሁኔታ የምትጫወተውና ደስ የሚል ነገር የምትሰራዋ ልጅ እንግዲህ የቴዲ ጋር በፊት ካስታወሳችሁ የተቀጠረች አንድ ልጅ አለች እና እሷም ያንን post ታይና ደንግጣ ስልኩን አንስታ ለሂሊና ስትደውል ስልክ አታነሳም። ሲደወልላት ለምን ካላችሁ እስቲ ለምን ሂሊና ስልክ እንደማታነሳ አብረን እንመልከት።
ጥሩ ሰው ነበር።
ያው እንዳያችሁት እንግዲህ ህሊና ደንግጣ የማንደፍሮ ወንድም ከፍ ያለውን እንግዲህ እያየችው ነበረ። የሆነ ውስጧ ደስ አላትም፣ ሸክኳታል። በስተመጨረሻም እንግዲህ ስልኩን አንስታ ስታወራት ልጁ ተገኝቷል እንደዚህ እንደዚህ አድራሻ ላይ ብላ ደውላ እንግዲህ ወደ ፖሊስ ጣቢያ ሄዷል። በዛ በሚሄዱበት ሰዓት ላይ ሄኖክ በጣም የተመታ ሰው በቃ ማለት የገዛ ወንድሙ ልጁን አሳግቶበት life ኡን አመሰቃቅሎ እሱ ብቻ አይደለም ሚስቱ አስገድሏታል። እና ምን አይነት አስተሳሰብ እንዳለው እናንተ ብትሆኑ የምር ይቅር ትሉታላችሁ? እስቲ እና በስተመጨረሻም ቴዲና ህሊና ወደ ፖሊስ ጣቢያ ሲገቡ ቀድሟቸው ሊሊና ሄኖክ እዛ ደርሶ ነበር። ልክ ወደ ፖሊስ ጣቢያ ሲገቡ ሄኖክና ቴዲ ፊት ለፊት ተያዩ። ምን ያደርጋቸዋል? እስቲ እንመልከት። ያው እንግዲህ የቀረውን አጓጊ ክፍል በቴሌ ቲቪ ይመልከቱ። ይህም ማሳየት አልችልም፣ ምክንያቱም አብረን በቴሌ ቲቪ እናያለን። እዛ ጋር በክፍያ ያለ ፊልም እኔ ሙሉ ፊልም ማሳየት አልችልም። አሪፍ ነው ያጓጓል ብዬ ያሰብኩትን ነው አብረን የምንመለከተው። By the way ባለፈው ቪዲዮ ላይ ተናግሬ ነበር። ለሀያ ሰው የህሊናን ድራማ በቴሌግራም ሸልሜ ነበረ። እንዳልኳችሁ ይሄ ቪዲዮ ከ5000 በላይ like ካገኘ በቀጣይ እንግዲህ ህሊናን ድራማ መስራላችሁ ይሆናል። ወደ ሌላው ሰዓት ወይ ደግሞ ወደ ትኩሳት የሆነ ቪዲዮ ስንመለስ ባለስልጣኖቹ ባልተጠበቀ ሁኔታ አንድ YouTuber አምጥተው መጥፎን ከጥሩ የሚለይ ህዝብ ላይ እንዴት በ YouTuber እንደሚጫወቱ የሚያሳይ ነገር ሲያስተላልፉ ነበረ። ምን ይላሉ? እነዚህ ባለስልጣኖች ውስጥ ባለሀብቶች አሉ፣ አነቃቂ ንግግሮች የሚናገሩ ባለስልጣን፣ የተለያዩ ባለስልጣን የሰሩትን ጉድ የብልግና ቪዲዮ ተለቆ እኛ አይደለንም ብሎ ሀሰት መረጃ እያሰራጩ ነው ያሉት። እሱም እንዴት እንደሆነ እስቲ አብረን እንይ።
ሰዎች
የተቀነባበረ የሐሰት ቪዲዮ ሙሉ በሙሉ በ AI ቴክኖሎጂ የተሰራ ፍጹም ውሸት እንደሆነ በባለሙያዎች አስታውቀዋል።
ከየት ከየት አምጥቶ እንግዲህ እንደሚያቀናብሩ እነዚህ ባለስልጣኖች ጉድ እኮ ነው የሚያስብለው። ጉድ! እኔ እንጃ አላውቅም። እኔ አሁን በአይን በእርግጥ አላየነውም እኮ ቪዲዮውን፣ ግን ያው መቼስ ማን AI እንደሆነ እኮ ይታወቃል አይደለ? ብቻ እዚህ ጋር ዳይሬክተሩ ትልቅ ስህተት ሰርቷል። ማለት ፊልሙን ውስጥ እዩት፣ ስታዩት ትረዱታላችሁ። እኔ ከላይ ከላይ ጫፍ ጫፉን ስለነገርኳችሁ ነው። ብቻ እንደዛ ብሎ ህዝቡን ለማታለል ወስኗል። ከሀገር እንጠፋለን ያሉት ጭራሽ ሀገር ውስጥ ተመቻችተው ሌላ ሴራ እየተዘጋጁ ነው ያሉት። መጨረሻቸው እንግዲህ የእነሱ ራሱ ያጓጓል፣ ህዝቡ ራሱ ይቀበላቸው የሚለውንም በቴሌ ቲቪ አብረን እናያለን። ወደ ሌላው ክፍል ደግሞ ስንሄድ የማንደፍሮ ሚስትና ከፍ ያለው አንድ ሁለት ሲባባሉ ነበረ። ደስ የሚል ጊዜ እያሳልፉ ይመስላሉ። ያው በነገር ጠቅጠቅ ይደራረጋሉ። ምንድን ነው ካላችሁ ከፍ ያለው ስለ አንቺ መልካም ነገር ያወራልኛል ወንድሜ ይላታል። ሚስትየዋ ደግሞ ምን ትለዋለች? አዎ ወንድም እኮ እንዲህ ጥሩ ሰው አይደለም ብላ ትወገዋለች። እስቲ እሱንም scene አብረን እንመልከት።
እንዲሁ አልሰማ ብሎ በእብሪት ውጥር እንዳለ ሁሉም ሰው እንደናቀ ይሄ ወደማይቀረው ዓለም ሄደ።
Don't say this። የሞተ ሰው እኮ አይወቀስም። ምንም ቢሆን የልጆችሽ አባት ነው።
ምን ለውጥ ያመጣል? በህይወት እያለም እኮ ስወቅሰው ነበር። አሁንም ያው ነው። ስለ ሞተ ብዬ ጥሩ ሰው ነው ልለው አልችልም።
ተይው በቃ አሁን ተረጋጊ።
በነገራችን ላይ መንታ ወንድም እንዳለው ለሚስቱ ብቻ አልነገራትም፣ ሳሚም ያውቃል። እና ሳሚ ቢኖር ግር አይሉም ብዬ አስባለሁ።
እርግጠኛ ነኝ ስለ እኔም ነግሮሻል።
አዎ።
ከፍ ያለው የሚባል ወንድም እንዳለው እንደነገርሽ እርግጠኛ ነኝ።
መንታ ወንድም እንዳለው ነግሮኝ ነበር፣ ግን በጣም ቆይቷል። ከዛ በኋላ አውርተን አናውቅም። እኔም ጊዜው ስለረዘመ ረሳሁት።
ያቺ ቴዲ ጋር የምትሰራው ልጅ እነ ህሊናን ደውላ የነገረቻቸው ልጅ አሁንም የሚገርም ለነዛ ሴት ሆነው እንግዲህ እንደ ወንድም የሚፋለሙትን ሴቶች ጋር ሄዳ ስለ ሉሊት ወይም ደግሞ ስለ ሊሊ እውነቱን ተናግራለች። የክፍል 11 እንግዲህ በብቃት የተወጣችው እቺ ልጅ ነች ብዬ አስባለሁ። ትልቅ ሚና ነው በዚህ ክፍል 11 ላይ የተወጣችው። ስለ ሙሉ የሊሊን ታሪክ እንግዲህ አውርታለች። እስቲ እንመልከት።
ስለዚህ ስለ ልጅቷ የምታውቂውን ነገር አንድም ሳታስቀሪ እስኪ ንገሪኝ።
ስሟ ሉሊት ነው። እኛ ሰፈር ነው በድህነት ያደገችው። ጥሩ የምትመስል ግን በጣም መጥፎ ሰው ናት። ሴት ህጻናቶችን ከሰፈር እየወሰደች ሌላ ነገር ሳታሰራቸው አትቀርም።
ሌላ ነገር ማለት?
ይሄ እንደ ደላላ አይነት ነገር።
ያው እንግዲህ የሰሙትን ታሪክ እንግዲህ ወደ ተግባር ይቀይሩታል ወይ የሚለው አልጠራጠርም። እስቲ አብረን እናያለን። በቴሌ ቲቪ ገብታችሁ ስታዩት by the way ይህን ድራማ የምርም አስተማሪና ቁም ነገር እንደሆነ ትረዱታላችሁ። በቴሌ ቲቪ ገብታችሁ ተመልክቱት። አሪፍ ፊልም ነው፣ አትጎዱም። ወደ ሌላው ክፍል ደግሞ ስንሄድ ከፍ ያለው እንግዲህ የወንድሙን ጥፋት አምኖ ተቀብሎ በህሊና ላይ የደረሰባትን እንግዲህ በደል በሱ ስም እኔ ይቅርታ እጠይቃለሁ ብሎ ብዙ ነገሮችን ተለማምጦ እንግዲህ ብዙ ነገሮችን ብሎ ህሊናን አሳምኖ ይቅርታ ጠይቋል። በዚህ ብቻ አላበቃ። ለተጎዱ ህዝቦች የማንደፍሮን ሀብት ለተጎዱ ሰዎች እሰጣለሁ ብሎ ቪዲዮ ቀርጸው እንግዲህ በ social media አጋርተዋል። እስቲ ያንን ምስል እንመልከት።
አንቺ የትንሽ ትልቅ ነሽ። ለአንቺ ያለኝ አክብሮት እጅግ በጣም ትልቅ ነው። ፈጣሪ ይክፈልሽ።
እኔ ግን ምንም ያደረኩት ነገር የለም። ደግሞ ተቀምጠህ ብታወራ ደስ ይለኛል።
አይ፣ ይቅርታ ሳታደርጊልኝማ አልቀመጥም። እዚህ ጋር ይሁን ይገባል። ይሄ እሺ። ለህፃናት ለማሳደጊያ በስጦታ መልክ እንዲሰጥ እፈልጋለሁ።
በስተመጨረሻም ክፍል 11 ማጠቃለያ እና የዚህ ቪዲዮ ማጠቃለያ፣ ቴዲ የጠፋ ልጁን ፍቅር ሳያጣጥም በስተመጨረሻ የሆነ ሰው ሁለቱን ልጆች ይዞ በተቀመጠበት ቴዲ የሆነ ሰው ወደ እነሱ ክፍል ይመጣል። መጥቶስ ምን ያደርጋል የሚለውን እስቲ አይተን እንመለስ።
እንዳልኳችሁ የዚህ ፊልም መጨረሻውን ሄኖክና ቴዲ ምን ይፈጠራል፣ እንዲሁም የህሊናን ድራማ መጨረሻውን ማየት የምትፈልጉ ከሆነ በቴዲ ቲቪ ገብታችሁ ማየት ትችላላችሁ። Anyways ይህ ቪዲዮ 5000 like ካገኘ በቀጣይ ቪዲዮ በሊና ድራማ እመለሳለሁ። ለዚህ ቻናል አዲስ ሆናችሁ like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።